ሰላም እንደምን አላችሁ የተከበራችሁ አድማጮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልን። የተከበራችሁ አድማጮቻችን፣ በየቀኑ በየሰዓቱ አዳዲስ እንዲሁም ትኩስ መደመጥ ያለባቸው መረጃዎች በፍጥነት እንዲደርሷችሁ ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የተከበራችሁ የሃናን አዲስ ቤተሰቦች፣ ለሰዓቱ ወደ እናንተ ከሚደርሱት መረጃዎች መካከል ብልጽግና በስተመጨረሻም የኤርትራ ሰራዊት በትግራይ ጦርነት መሳተፉን አመንም። አንዳንድ የብልጽግና ሹሞችም የኤርትራ ጦር አሁን ከትግራይ እንዲወጣ እየጠየቀ ስለመሆናቸው ታውቋል። ዝርዝር መረጃውን ይዘናል። የአማራ ክልል ከጦርነቱ በኋላ በተቆጣጠራቸው እንደ ወልቃይት ባሉ አካባቢዎች የፖሊስ ሰራዊት እያሰማራ እንደሆነ ተገለጸ። ይህ በእንዲህ እንዳለ ዛሬ በአማራ ክልል በአንድ ባንክ በተፈጸመ ባንክ ጉዳት ደርሰዋል፣ ገንዘብም ተዘርፈዋል። በስፋት እንመለከታለን። የህዳሴው ግድብ 78% ግንባታው መድረሱን የኢትዮጵያ መንግስት አስታወቀም። ይህ በእንዲህ እንዳለ ዛሬ ለድርድር የተቀመጡት ሱዳን፣ ግብፅና ኢትዮጵያ ባለሙያዎች ባቀረቡለት ሰነድ ላይ ካለ ስምምነት ተለያይቷል። ሙሉ ዘገባውን እንመለከታለን። በኦሮሚያ ክልል በአንድ ቤተ ክርስቲያን ውስጥ በተፈጠረ ችግር የሰው ህይወት ጠፋም። በሌላ ዜና በመተከሉ ግድያ የተሳተፉ ታጣቂዎች የአማራ ልዩ ኃይል የደንብ ልብስ የለበሱ ነበሩ ተብሏል። ዝርዝሩን ታደምጡታላችሁ። ብልጽግና በስተመጨረሻም የኤርትራ ሰራዊት በትግራይ ጦርነት መሳተፉን አመነም። የብልጽግና ፓርቲ ከጦርነት ማግስት የመቀሌ ከተማ ከንቲባ በማድረግ የሾማቸው አታክልት ኃይለ ስላሴም የኤርትራ ጦር የሰሜን እዝ ጥቃት ከተፈጸመበት ጊዜ አንስቶ በትግራይ ክልል በመግባት ጦርነቱን ተቀላቅሎ ተዋግቷል ብሏል። እንደ ብልጽግና ሀሳብ ከሆነም የኤርትራ ጦር ወደ ኢትዮጵያ የገባው በጦርነቱ የመጀመሪያ ቀናት ድንበር እንዲጠብቅ ከተደረገ በኋላ ነው ብሏል። በአሁኑ ወቅት የኢትዮጵያ መከላከያ ሰራዊት ይህንን የውጭ ሀገር ጦር ከትግራይ እንዲያስወጣ እየጠየቀ ነው ብለዋል። የኤርትራ ወታደሮች ከትግራይ ክልል መውጣት እንዳልቻሉ ኢፒፒኤን ዋቢ በማድረግ መዘገባችን ይታወሳል። ዋነኛው ምክንያት ደግሞ የህወሓት ኃይሎች ኢትዮጵያን ከትግራይ በሚያዋስን አካባቢ ላይ የደፈጣ ውጊያ እያደረጉ በመሆኑ ነው ብሏል የዘገባ ምንጫችን። የብልጽግና ፕሬዝደንትና ጠቅላይ ሚኒስትር አብይ አህመድ የኤርትራን ተሳትፎ ውሸት ብሎት ነበረም። የብልጽግናው ሹም የቀድሞ የህወሓት ሰው አቶ ዛዲግ አብርሃ በበኩላቸው ሐሰት በማለት ማስተባበላቸው ይታወሳል። አምባሳደር ሪድዋን ሁሴንም እንዲሁ ጠቅላይ ሚኒስትር አብይ አህመድ የኤርትራ ወታደሮች የኢትዮጵያን ድንበር ፈጽሞ አቋርጦ አልገቡም፣ ወታደሮቹ ሁለቱ ሀገራትን በሚያዋስንና ለዓመታት የግጭት ቀጠና በነበሩ ቦታ ብቻ ነው ጥበቃ ሲያደርጉ የነበር በማለት ነበር ምላሽ የሰጡት። አሜሪካ ግን የኤርትራ ወታደሮች በትግራይ ክልል መታየታቸውንና የፕሬዝደንት ኢሳያስ አፈወርቂ ሰራዊት በጦርነቱ መሳተፉን መረጃዎች እንዳሏት ይህንን በሳተላይት ምስልና በድምፅ ማረጋገጥ አስታውቃለች። የህወሓት ኃይሎች በበኩላቸው ኤርትራ በ16 ክፍለ ጦሮች በመሳተፉ ወጋችን የሚል መግለጫ ሲያስደምጡ ተሰምተዋል። አንድ ኢፒፒ የተሰኘው የቤልጅየም ተቋም ደግሞ ከትግራይ ክልል የተወሰዱ የተቃጠሉና የተጎዱ ተሽከርካሪዎች፣ የዩኒቨርሲቲ ቁሳቁስ እና የፋብሪካ መሳሪያዎች አስመራ ታይተዋል የሚል ሪፖርት አውጥተዋል። ጠቅላይ ሚኒስትር አብይ ኤርትራ ተደጋጋሚ የሚሳይል ጥቃት ቢሰነዘርባትም በጦርነቱ ግን ምንም ተሳትፎ የላትም ብለዋል። የግለሰቦች የመኖሪያ ብር ሳይቀሩ ወታደሮች መዘረፉን፣ ሽሬ ከተማን ጨምሮ በአጎራባች የኤርትራ አካባቢዎችም የኤርትራ ቴሌኮም እየሰራ መሆኑን ዘግቦም ነበርም። እነሆ አሁን ከፍተኛ የብልጽግና ሹሞች ያስተባበሉትን የኤርትራ ወታደሮችን ተሳትፎ በቅርቡ በብልጽግና የተሾሙት የብልጽግናው ሹም አምኖ ሲናገሩ ተደምጧል። ከሱዳን ቀይ ሰማይ ስር በስሌማን አባይ። በሱዳን የዳርፉር ቀውስ አገርሽቷል። በዳርፉር ያለው የተባበሩት መንግስታት ድርጅትና የአፍሪካ ህብረት ሰላም አስከባሪ ተልዕኮ መጠናቀቁን ተከትሎ በግዛቷ የተለያዩ ቦታዎች አመፅ ተቀስቅሰዋል። የጃንጃዊድ ሚሊሻዎችም ወደ ዳርፉር ተንቀሳቅሰዋል። ሚሊሻው በግመል ነጋዴው በአልቡርሃን ምክትል ቤሚቲ ይታዘዛል። ይኸው ጨካኝ ቡድን ከ2003 ዓ.ም ወዲህ ብቻ በዳርፉር 300 ሺህ ሰላማዊያንን ፈጅቷል። አሁን የሰላም አስከባሪ ተልዕኮ መጠናቀቁን ተከትሎ የንጹሐን ሕይወት ዳግም እየተቀጠፈ ይገኛል። ሰላም አስከባሪ ኃይሉ ሲወጣ የሱዳን ሉዓላዊው የሽግግር ምክር ቤት የጸጥታና ደህንነት ኃላፊውን ይረከባል ቢባልም የሽግግር መንግስቱ ግን እስካሁንም ግድያ እና አስገድዶ መድፈሩን አላስቆመም። ከኮቪድ-19 ወዲህ ብቻ በጦሩ የተደፈሩ ሴቶች አሃዝ በ59% ጨምሯል። የአሁኑ አመፅ የሱዳን ሽግግር ጉልበተኞች እንዲቀርቡት ያደርጋል ተብሎም ተዘግቷል። ይህ የካይሮም ምኞት ነው።
አው የነ አልቡርሃን ቡድን ሽግግሩን ጠምዝዞ ዙፋኑን እንዲቆናጠጥ ግብፅ በዋነኝነት ትፈልጋለች። ሳውዲ አረቢያና የተባበሩት አረብ ኤሚሬትስም ተመሳሳይ ፍላጎት አላቸው። በዚህ መካከል ቱርክ እና የሳዑዲ ቡድኖች እየተናኮቱ ይገኛሉ። ኦመር ሐሰን አልበሽር ሲወገዱ እንደ ግብፁ አብዱልፈታህ አልሲሲ የተደሰተ መሪ የለም ነበረም። የግብፅ ጋዜጦችም በወቅቱ ዘገባቸው የኤርዶጋን አጋር የነበረው አልበሺር ተወገደ አይነት ትንታኔ ደጋግመው አስነብበው ነበረም። የአልሲሲ የደስታቸው ምንጭ በዋናነት ሁለት ምክንያቶች ነበረም። አንደኛው አልበሺር በህዳሴ ግድቡ ዙሪያ ከካይሮ ይልቅ ወደ አዲስ አበባ ማዘንበላቸው ሲሆን፣ ሌላው ደግሞ የአልበሺሩ ካርቱም በ2017 እንደ አውሮፓውያን አቡሻክር በኤርዶጋን ከምትመራው ኢስታንቡል ጋር ያደረገችው ስምምነት ነበረም። በቀይ ባህሯ ሳንኩል ደሴት ቱርክ ወደብ ትገነባ ዘንድ አልበሺር የ99 ዓመት የኒት ስምምነት ፈርመዋል። ቱርክ ከዛም በተጓዳኝ ቱርክ ወደብ ትገነባ ዘንድ አልበሺር የ99 ዓመት የሊዝ ስምምነት ፈርመዋል። ቱርክ ከዛም በተጓዳኝ በደሴቷ ላይ ወታደራዊ ሰፈር ጭምር የመገንባት እንቅስቃሴ ላይ መሆኗ ታዲያ ካይሮን እያባተታት ትገኛለች። አወዛጋቢው የሀሊያ መሬትና የካይሮ ፍርሃት። የቱርክ በደሴቷ መገኘት ካይሮን አስደንግጧል። ሳውኪን ደሴት ከ18 እስከ 19ኛው ክፍለ ዘመን በኦቶማን ቱርክ ስር ነበረች። የአንካራ ወደ ቀይ ባህር መስፋፋት በግብፅ ዘንድ የኦቶማን ስርወ መንግስት ሊወጠር ነው የሚል ስጋት አድሮበታል። ከዚህ ጋር በተያያዘው ሌላው የግብፅ ስጋት ደግሞ ከሱዳን ነጥቃ በኃይል የያዘችውን የሀዲያን ትሪያንግል መሬት በቱርክ ጫና እንጠቃለው የሚለው ፍርሃት ነው። ጉዳዩን በትዝብት የሚከታተሉት ተንታኞች ቱርክ አዘርባይጃንን ደግፋ የናጎርኖ ካራባክን ግዛት ከአርመኔው እጅ እንዲወጣ ማድረጓ ይታወሳል። ይኸው ድጋፍ በሱዳን ተደግሞ ግብፅ የሀሊያብን መሬት በሱዳን ልትነጠቅ ትችላለች ነው የሚሉት ተንታኞቹ። በዚህ በከረረው ሽኩቻ ውስጥ ካይሮ በአልቡርሃን የጦር ምክር ቤት ስር ተስፋዋን ጥላለች። ይሁንና ኤርዶጋን ምንም እንኳን የአልበሺር ሸሪክ የነበረው ከአሁኑ የሱዳን ሽግግር ምክር ቤት ጋርም ግንኙነታቸው እንደቀጠለ ነው። ከሲቪል አስተዳደሩ የሽግግር ምክር ቤቱ መሪ ከአብደላ ሐምዶክ ጋርም የጠበቀ ቅርርብ አላቸው። ስለ ጦሩም አሉታዊ አስተያየት ከመስጠት ተቆጥበዋል። የሱዳን ቀጣይ እውነት እያደቡ አቅጣጫቸውን ለመወሰን መርጧል ነው የሚባለው። ኤርዶጋን አልበሺር በፈረሙላቸው የሳውኪን ደሴት ላይ የጦር ሰፈሩን ለመገንባት መንቀሳቀስ በጀመራቸው የተወራውም ከወራት በፊት ነው። ታዲያ ቱርክ ጸንቶ በሚቆመው የሱዳን መንግስት ጋር ትስስር ትቀጥላለች የሚባሉን ያህል ሱዳን መሽቶ በነጋ ቁጥር ማዕበል እንደመታት ጀልባ አሊያም እንደ ፔንዱለም ከወዲያና ወዲህ መላጋቷና አቋም የለሽ መሆኗ እጣው ለማን ይወጣ በሚመስል ስሌት ኢስታንቡልም ሆነ ካይሮ ሲያሳስባቸው አልቀረም። በተለይ የሱዳን ጦር መሪዎች double ካርታ መጫወታቸው የመርከቧን ማረፊያ አለመግባት አዳጋች አድርጎታል። የወታደራዊ ክንፎ መሪዎች እና አልቡርሃን በአንድ በኩል ሽግግሩን በጉልበት ጨብጠው ለመቀጠል የነ ግብፅና ሳዑዲን ድጋፍ መጠቀም ይፈልጋሉ። በሌላ በኩል ደግሞ ስልጣኑን ጨብጠው ከተረጋጉ በግብፅ ተወስዶብናል የሚሉት ግዛት ጭምር ለማስመለስ ከግብፅ ባላንጣ አገራት ጋር ትብብር የማድረግ አዝማሚያ ይስተዋልባቸዋል። በዚህ መጠላለፍ ውስጥ እነ ኳታር፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ እና ቱርክ እርስ በእርስ እየተራኮቱ ማራገቢያ በመሆን የሐምዶክና የአልቡርሃንን እሳት ያፋፍሟል። በሰሞነኛው የዳርፉር አመፅ ሱዳን በጃንጃዊድ የጭካኔ አስተዳደር ትመራ መባሉ ዳግም በሱዳን ሰማይ ስር የደም ጎርፍን ያስከትላል ተብሎ ተፈርተዋል። በሱዳን ጡንቻ የሚለካው የውስጥና ውጭ ተጻራሪ ኃይሎች መዳፍ ለኢትዮጵያ አንጻራዊ ጨዋታ ሊባሉ ይችላል። በሱዳን ጉዳይ ቱርክም ሆነ አጋሯ ኳታር ከኢትዮጵያ መንግስት ጋር ያላቸው የትብብር አቋማቸው በተግባር ታይቷል። ከዚህ በተቃራኒ የቆሙትም ጋር ኢትዮጵያ ውጤታማ የሚባል ትብብር አላት። በዋናነት ከአረብ ኤሚሬትስ ጋር ድጋፉ ጥልቅ ባይሆንም አቤታዊ የማይሆኑ የሳዑዲ አቋምም ተመሳሳይ ነው። ሱዳን አሁን ላይ እንኳን ከሌላ ጋር መላትም አይደለም በእግሯ ለብቻ መቆም የማትችልበት ምዕራፍን ጀምራለች። ኢትዮጵያ የየአገራቱን የጂኦፖለቲካ ጨዋታ ከጥቅሟ ጋር እየቀመረች ለመጓዝ እድል የሚሰጥ ግርግር ተጀምሮታል ለማለትም ያስችላል። ኢትዮጵያችን ነጻነቷ ተከብሮ በክብርና በአሸናፊነት ለዘላለም ትኑር። ወደ ሌላ መረጃ ስናልፍ የቅዱስ ጳውሎስ ሆስፒታል ላለፉት 9 ወራት አንድም የኩላሊት ንቅለ ተከላ ሕክምና አለማድረጉን አስታወቀም። 70 የኩላሊት ህመምተኞች የግድ የኩላሊት ንቅለ ተከላ የሚያስፈልጋቸው ቢሆንም ሆስፒታሉ ከዛሬ ነገ ስራ ይጀምራል እያሉ በመጠባበቅ ላይ ይገኛሉ።
የቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ የኩላሊት ንቅለ ተከላ ካደረገ 9 ወራት ማስቆጠሩ ተነግረዋል። ለዚህ ምክንያቱ የኮሮና ቫይረስ መሆኑን ተገልጸዋል። በሆስፒታሉ የንቅለ ተከላ ማዕከል የነርስ አስተባባሪ የሆኑት ሲስተር ሃይማኖት ሀብተ ማርያም በኮሮና ምክንያት ጉዞዎች ስለተሰረዙ መደረግ ያለባቸው ምርመራዎችን ውጭ ሀገራት ልከን ማስመርመር አልቻልንም ሲሉ ተናግረዋል። ሕይወት ለማዳን የመጣን ሰው ህመም ሰጠን አንሸኝም ብለን ነገሩ እስከተካከል ድረስ እየጠበቅን ነው ሲሉ ለኢትዮ ኤፍኤም ሀሳባቸውን ሰጥተዋል። የኮሮና ዳፋ ህመማኑን በዲያሊሲስ እንዲቆዩ አስገደዳቸው ሲሆን ይህም ለከፍተኛ ወጪ ይዳርጋቸዋል ብለዋል ሲስተር ሃይማኖት። የኩላሊት ህመምተኞች በጎ አድራጎት ድርጅት ዋና ስራ አስኪያጅ አቶ ሰለሞን አሰፋ በበኩላቸው በኮሮና ምክንያት ከባድ ጊዜ እያሳለፍን ነው ብለዋል። ከዚህም በላይ ደግሞ የመድኃኒት ዋጋ በመጨመር ሌላ ፈተና ሆኖብናል። ጉዳዩ መቼ መፍትሄ ያገኛል ሲሉ ሲጠየቁ sample ልከን የምናስመረምርበት ሆስፒታል መቀየር አማራጭ አድርገን አይተናል። በቅርቡም ከውሳኔ ላይ እንደርሳለን ሲሉ ምላሽ ሰጥተዋል። ውድ ተመልካቾቻችንና አድማጮቻችን፣ ይህ ሀናን አዲስ ነው። የሰዓቱ ዝግጅት አሁን ይጀምራል። በቅድሚያም ሰበር ዜናም፣ የሀገር መከላከያ ሰራዊት እርምጃ የተወሰደባቸውን የህወሓት ቡድን አባላት ስም ዝርዝር ይፋ አደረገ። የአገር መከላከያ ሰራዊት የማይካድራውን ጭፍጨፋ የመራውን ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸውን የህወሓት ቡድን አመራሮች ዝርዝር ይፋ አደረገ። ከተማረኩት ህወሓት ቡድን አመራሮች መካከል የቀድሞ የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበት ተገልጸዋል። የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው በጉዳዩ ላይ ዛሬ መግለጫ ሰጥተዋል። በመግለጫቸው በርካታ የጁንታው ከፍተኛ አመራሮችና ወታደራዊ አመራሮች መማረካቸውንና መደምሰሳቸውን አስታውቀዋል። ብርጋዴር ጀነራሉ የመከላከያ ኃይልና የፌዴራል ፖሊስ በቅንጅት በወሰዱት እርምጃ በርካቶች መማረካቸውንና እጅ ለመስጠት ፈቃደኛ ያልሆኑት መደምሰሳቸው አስታውቀዋል። የተደበቁ የአጥፊው ቡድን አባላትን እግር በእግር እየተከታተሉ እና እየፈተሹ እንደሆነ ጠቅሰው ፍለጋው ከሰፊ ወደ ጠባብ መጥቷል ብሏል። እየተካሄደ ባለው ፍተሻ የቡድኑ አመራሮች በየዋሻውና በየቤተ ክርስቲያኑ ተደብቆ መገኘታቸውንና የቤተ ክርስቲያን አባቶችን አልባሳት ለብሰው የተገኙ መኖራቸውን ተናግረዋል። ብርጋዴር ጀነራል ተስፋዬ ከመከላከያ ሰራዊት ከድተው ቡድኑን ተቀላቀሉ እና እጅ ስጡ ሲባሉ አንሰጥም ባሉ አመራሮች ላይ እርምጃ መወሰዱንም አስታውቀዋል። በዚሁ መሰረት የማይካድራውን ጭፍጨፋ የመራው ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸው የህወሓት ቡድን አመራሮች ዝርዝር ይፋ አድርገዋል። እርምጃ ከተወሰደባቸው መካከልም ኮሎኔል አለም ገብረ መድህን፣ ኮሎኔል ብንያም ገብረ መድህን፣ ኮሎኔል አምባዬ፣ ኮሎኔል ማሾ፣ ኮሎኔል ጋለም፣ ኮሎኔል ሀዱሽ፣ ኮሎኔል አርጽሃ፣ ኮሎኔል ተስፋዬ ገብረ መድህን፣ ኮሎኔል ዮሐንስ ካላዩ፣ ኮሎኔል ተክለ እግዚአብሔር፣ ሌተናል ጀነራል ኮሎኔል ብርሃኑ ቶላና ሌሎችም በስም ያልተገለጹ አራት ኮሎኔሎችና ሁለት የዞን አመራሮች ይገኙበታል። እጅ ከሰጡ የጁንታ አመራሮች መካከልም የቀድሞ የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበት ተመልክቷል። በተመሳሳይ ሀዱሽ ዘውገ ገዛኝ የክልሉ ኦዲት ኃላፊ የነበረው፣ ሰለሞን ሁልዱፍ ንጉሴ የክልሉ ልማት ስልጠና ኃላፊ የነበረ፣ ኪዳነ ማርያም ገብረ ክርስቶስ ፋሲል የክልሉ ጠቅላይ አቃቢ ሕግ የነበረ፣ ባታ ወልደ ሚካኤል የክልሉ ትምህርት ቢሮ ኃላፊ የነበረው፣ ሀጎስ ወልደ ኪዳን ገብረ ማርያም የክልሉ ኢኮኖሚ ቢሮ ልማት እቅድ አስተባባሪ እጅ መስጠታቸውን ገልጸዋል። በተጨማሪም በርካታ ቁጥር ያላቸው የሚኒሻ እና ልዩ አባላት እጃቸውን መስጠታቸውን ነው የተነገረው። ከተማረኩት የጁንታ አባላት መካከል ዶክተር አለም ብርሃኔ፣ ኮሎኔል መብራቱ ገብረ መድህን፣ ኮሎኔል ሀዱሽ አጎስ፣ ኮሎኔል ህልፍተ ከምህድን፣ ሌተናል ኮሎኔል ተክለ ህይወት አሰፋ ይገኙበታል ብለዋል ብርጋዴር ጀነራሉ። ለጥፋት ሲቀሰቅስ የነበረው የህወሓት ቡድን አባል ገብረ አምላክ ገበዮ የተባለ የመቀሌ ዩኒቨርሲቲ የህግ ምሁር መማረኩንም ገልጸዋል። የተደበቁ የህወሓት አመራሮች ከማንም ጋር እንዲገናኙበት እድል እንደሌላቸው ገልጸው በየቤተ ክርስቲያንና በየዋሻ ራሳቸውን ቀይሮ ሲንቀሳቀሱ እየተያዙ መሆኑንም ገልጸዋል። የጥፋት ቡድኑ የራሱን አመራሮችን ሕይወቱን በሰውነታቸው ላይ የፈጸመውን ጭካኔ የተሞላበት ድርጊትም አብራርተዋል። የመከላከያ ሰራዊት የህወሓት ሽማግሌ አመራሮችን ይዞ በቅርቡ ዜናውን ለኢትዮጵያ እንደሚያደርስም ተናግረዋል። በቤተ ክርስቲያን ውስጥ ጺማቸውን አሳድገውና በአባቶች ልብስ ለብሰው ከተያዙት የህወሓት ባለስልጣናትና ወታደራዊ መኮንኖች መካከልም ዶክተር አለም ብርሃኔ፣ ኮሎኔል መብራቱ ገብረመድህን፣ ኮሎኔል ሀዲሽ ሀጎስ፣ ኮሎኔል ህልፍ ገብረ መድህን እና ሜጀር ጀነራል አታክልቲ ባልሄ ሚስት ታጋይ ወይዘሮ አበባ ይገኙበታል።